ኢትዮጵያውያን ለዘመናት በአንድ የቆምንባቸው የጋራ ማንነቶች የመኖራቸውን ያህል በውይይትና በክርክር ልናጠባቸው የሚገቡ አለመግባባቶች ከጊዜ ወደ ጊዜ እየጎሉ መምጣታቸውን የድሬዳዋ ዩኒቨርሲቲ ባዘጋጀው የብዝሃነት ፎረም ላይ የተሳተፉ ምሁራን ገልጸዋል። የዩኒቨርሲቲው ፕሬዚደንት ዶክተር ኡባህ አደም ልዩነታችን መድመቂያችንና ለአንድነታችን ጥንካሬ እንዲሆን የሚያስችል ግብዓት ለማግኘት መድረኩ መዘጋጀቱን ተናግረዋል።
ዩኒቨርሲቲያችን ከሚሰራቸው ዋና ዋና ስራዎች ውስጥ አንዱ የማህበረሰብ አገልግሎት ስለሆነ፣ እዚህም ያለነው በተለይ እቺ ከተማ ያላትን ጸጋዎች የማስተዋወቅ እንድትጠቀም ለማስቻል ስለሆነ፣ በተለይ በብዝሃነት ላይ ያላትን ጥንካሬ በውይይት መድረክ በማዳበር ለሀገራችን ዲሞክራሲ ግንባታ ስርዓት፣ ለህዝቦች እኩልነት፣ ፍትሃዊ ተጠቃሚነት ይረዳ ዘንድ ምሁራኖች በተለያዩ መልኩ ለሰራቸው የጥናት ስራዎች ማህበረሰቡን በማወያየት አንድነታችንን የሚያጠናክሩ ሁኔታዎችን ለማመቻቸት የዩኒቨርሲቲያችን ኃላፊነት ስለሆነ፣ በዚህ መልኩ ይህንን መድረክ ለማዘጋጀት በቀጣይም ለመቀጠል አስበኗል።
የዩኒቨርሲቲው የምርምርና የማህበረሰብ አገልግሎት ምክትል ስራ አስኪያጅ ዶክተር ሰለሞን ዘሪሁን በበኩላቸው ፎረሙ በብዙ መልኩ ለብሔራዊ ምክክር ግብዓት መሆን እንደሚችል ጠቁመዋል።
ሀገር አቀፍ የምክክር ኮሚሽን ተቋቁሟል። የሀገር አቀፍ የምክክር ኮሚሽን አንዱ ዓላማ መሰል አይነት መድረኮችን በማዘጋጀት ከህብረተሰቡ ጋር ንግግሮችን አድርጎ ለዛ መፍትሄ የሚሆኑት ሀሳቦች የሚመጡበትን ነው። በዛ ውስጥ ደግሞ common የሆኑ እሴቶችን አጉልቶ ማህበረሰቡ ተቻችሎ የሚኖርበትን፣ አንዱ ከአንዱ የሚማርበትና ሌላውን የሚተዋወቅበትን አይነት መንገድ መፍጠር ነው። ስለዚህ ለዛ ግብአት የሚሆን ነው። እንግዲህ በዚህ በሰዎቹንም አሁን በመድረኩ የሚሳተፉ ሰዎችንም በአንድም በሌላ መንገድ በእነዚህ አይነት በሚኖረው የምክክር ኮሚሽን ሊሳተፉ የሚችሉ ሰዎችንም even የዚህ የፕሮግራሙ ታዳሚ አድርገን ጋብዘናቸዋል ማለት ነውና አንድ ትምህርት አንድ platform የሚሆን ነው ለሀገራዊ ለምክክር ኮሚሽኑ ማለት ነው።
በውይይቱ ላይ ተገኝተው ሀሳባቸውን ካካፈሉ ተጋባዥ ምሁራን መካከል ዶክተር በድሉ ዋቅጅራ የብዝሃነት እሳቤ ከልጅነት ጀምሮ እየተሰራ ማደግ እንዳለበት ያስረዳሉ።
ለምሳሌ አንድ የማውቀውን experience ልንገራችሁ። International ተማሪዎች ትምህርት ቤቶች አሉ። የተማሪ ልጆች ከሌላ ሀገር የመጡ የተማሪ ልጆች የሚማሩበት እና ግቢ ውስጥ ሁሉም ሀገር አንድ ተማሪ እዛ ትምህርት ቤት ካለ መጀመሪያ ባንዲራውን ይዞ ይመጣል። ባንዲራው ግቢ ውስጥ ይሰቀላል። ከዛ አሁን ሌሎቹ ተማሪዎች ባንዲራውን ያውቃሉ ማለት ነው። ከዛ በኋላ በ6 ወር በሴምስተር አንድ ቀን የምግብ ቀን የሚሉት አለ፣ የባህል ቀን የሚሉት አለ። እያንዳንዱ ተማሪ የራሱን ባህል ቁሳቁስ ያመጣና ክፍል ውስጥ cook ያደርጋል። ኢትዮጵያዊ ከሆነ ሽሮ በርበሬ ወስዶ cook ያደርጋል። ልጆቹ በየአመቱ በየ6 ወሩ ባህል ቡና ያፈላል፣ ጀበናውን ያያሉ፣ ምን ያያሉ፣ አብረው ያድጋሉ። ከዛ ጋር ከልጅነታቸው ጀምሮ ነው የባህል integration የሚያመጣው። የብዝህነትን የምናጸድቀው ከታች ጀምረን ነው።
በሀገራችን ለመጀመሪያ ጊዜ ለማከናወን የታሰበውን ሀገራዊ የምክክር መድረክ ውጤታማ ማድረግ የሚቻለው የሃይማኖት አባቶችና የባህል መሪዎች እስካሁን ሲያበረክቱት የነበረውን አስተዋጽኦ ማጠናከር ሲችሉ እንደሆነ የጠቆሙት በዝግጅቱ ላይ ጥናታዊ ጽሑፍ ያቀረቡት አቶ ንጉሱ አክሊሉ ናቸው።
ብዝሃነትን ማስተዳደር ይቻላል በተለያዩ መንገዶች። ግን አንዱ ቁልፉ ነገር የምለው እኔ ከልምድ የሚያየሁት የታዘብኩትም አንድ በምክክር ነው። ሀገራዊ ምክክሩን መደገፍ አለብን። የሚታረም ነገር ካለ እያረምን፣ ሂስ መስጠት ካለብን እየሰጠን ይህን ሀገራዊ ምክክር በኢትዮጵያ ታሪክ ውስጥ አድርገን የማናውቀው ነው። ትልቅ እድል ነው ከፊታችን ያለው። ስለዚህ ይህንን ሀገራዊ ምክክር እንዲካሄድ ብናደርግ። ሁለተኛ በጣም ማመስገን የምፈልገው የባህል እና የሃይማኖት መሪዎቻችን ባለፉት 4 ዓመታት እንኳን ስንት ቁርሾችን ስንት ግጭቶችን ስትፈቱ ነበር። ኢትዮጵያውያን ሁላችንም ባለዕዳዎች ነን ለእናንተ። በጋሞ በዚህ በኦሮሚያና በሶማሌ ማህበረሰብ መካከል በደረሰ ግጭት፣ በሌሎችም ቦታዎች የደረሱ ነገሮችን እንዴት ስትፈቱ እንደነበር አይተናል። ዛሬም የእናንተን ምክር እንፈልጋለን።
በፎረሙ ላይ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች እንዲሁም ጥሪ የተደረገላቸው እንግዶች የተገኙ ሲሆን የተጀመረውን ፎረም በሁሉም የሀገሪቱ ክፍሎች ለማድረግ እንደታሰበም በመድረኩ ላይ ተጠቁመዋል።